ቅዱሳን ወገኖቼ እንዴት አደራችሁ? እግዚአብሔርን እናመስግን። አባት እግዚአብሔር ሆይ፣ ሕይወቴን ስለለወጠው ፍቅርህ እና ጸጋዎች ሁሉ አመሰግናለሁ። አምላኬ ሆይ፣ ጸጋ ምሕረትህም ሞገስህም ስለበዛልኝ ሕይወቴ ሕያው ምሳሌና ምስክር እንዲሆን እርዳኝ። ለማያልቅ ምሕረትህን አመሰግናለሁ። ስለ አስደናቂ ጸጋ አመሰግናለሁ። ጩኸቴ ወደ አንተ ደርሶ ጸሎቴን ስለሰማኸኝ አመሰግናለሁ። የልመናዬን ቃል ሰምተኸኛልና ክብር ምስጋና እሰዋልሃለሁ። በአንተና በቃልህ ለዘላለም እንድተማመን ጌታ ሆይ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ ከወገኖቼ ጋር አብሬ ይህንን ጊዜ እንዳሳልፍ ደግሞ እርዳን። ሰዎች ሁል ጊዜ በእግዚአብሔር ፊት መሰበር አለባቸው እያልኩ አስባለሁ። ማለት በሕይወት ውስጥ ወደ ሕይወት ከፍታ ለመድረስ እንዳለብን ስለምመኝም ነው። እንግዲህ በዚህ ሀሳብ ዛሬ በእግዚአብሔር ፊት መሰበር አለብን፣ ስብራት፣ የንስሐ ስብራት ያስፈልገናል በሚል በዚህ በጠዋት አብረን እንድናሰላስል ወገኖቼ ጋብዛችኋለሁ። እና ስብራት ማለት በችግሮች በጣም ተጨናንቀን ሳለን በጌታ ፊት ወድቀን ማልቀስ ብቻም አይደለም። እውነተኛ ስብራት ንስሐ መግባትና ለጠላት ጀርባ መስጠት መሆኑን ተረድቻለሁ። ከሲኦል ለማምለጥ ከመፈለግም በላይ ነው። ስማችን በሕይወት መጽሐፍ ውስጥ እንዲኖር ስለፈለግን ብቻም አይደለም፣ ግን ተፈርዶብን ሳለን ንስሐ ገብተን በእግዚአብሔር ምሕረት ተጠቅመን ወደ እግዚአብሔር ሙሉ በሙሉ መመለስ ነው። ምክንያቱም ጌታ ምን ያህል እንደወደደን ስለተገነዘብኩ ጭምርም ነው። ኃጢአት ምን ያህል እንደሚጎዳኝና ከአምላኬ እንደሚለየኝ ግልጽ ስለሆነልኝ ነው። ያ እውነተኛ ስብራት ነው ብዬ አምናለሁ። እውነተኛ ስብራት በእግዚአብሔር ፊት በንስሐ መገኘት ነው። ድካሜን ለመቀበል ብቻ ሳይሆን ምን ያህል በእግዚአብሔር ጥገኛ እንደሆንኩ ስለምገነዘብ በኢየሱስ ክርስቶስ ደም ውስጥ መሸፈን ስላለብኝ ነው። ያለ እግዚአብሔር ሕይወቴ ከንቱ እንደሆነች፣ ምንም እንዳልሆነች፣ መከራና ጭንቅ እንደሆነች ስለምገነዘብ ነው። እውነተኛ ስብራት ጌታዬ አምላኬ አንተ ስለሆንክ ከአንተ ተለይቼ አንዳች ነገር መድረስ ማድረግ አልችልም ስለምል ነው። እና ወደ ከፍተኛ ደረጃ ወይም በመንፈሳዊ እድገት ለማደግ እውነተኛ ስብራት ያስፈልገኛል። ኢየሱስ መድኃኒቴ፣ ጌታዬ፣ ያላንተ ደካማ ፍጥረት ነኝ። ያላንተ ምንም ጥንካሬ የለኝም። መዝሙረ ዳዊት 51:17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። በዚህ ጥቅስ ያለኝ ግንዛቤ በእግዚአብሔር ዘንድ ተቀባይነት ያለው ብቸኛ መስዋዕት በተሰበረ መንፈስ ወደ ጌታ መቅረብ ነው። ጌታ የሚወደው ነገር ቢኖር ትህትና ነው። የተሰበረ ልብ እግዚአብሔር በጭራሽ አይንቅም። መጽሐፍ ቅዱስ የተሰበረውንና የተጸጸተውን ሲል እንደማምነው ኢየሱስ ክርስቶስ በከፈለልኝ በፍቅሩ ቤዛነት ላይ የተመሰረተ እውነት ማለቱ ነው። በሱ እስከ መስቀል ሞት ባሳየኝ ጥልቅ ፍቅር በጣም ስለተደነቅኩ በሕይወቴ ውስጥ ባለው ኃጢአት በሐዘን ተሰብሬያለሁ። የተሰበረ ልብ የንስሐ ልብ ማለት ነው። እና እግዚአብሔር በእውነትና በንስሐ ተሰብረው ወደ እርሱ የሚመጡትን ይወዳል። በኃይለኛውና ሁሉን መሐሪ በሆነው አፍቃሪ አባት ላይ ኃጢአትን ማድረግ ታላቅ ስህተት ነው። እግዚአብሔርን ታማኝ መሆኑን በመገንዘብ በተሰበረ ልብ ወደ እርሱ የሚመጡትን ይወዳል እና ለእነሱም ቸርነትን ያሳያል። ገና ኃጢአተኞች ሳለን ቸርነቱን አላጎደለብንም። የጌታን ፍቅር አላግባብ በመጠቀማችን ንስሐ መግባት ያስፈልጋል። እንግዲያውስ ቅዱሳን ወገኖቼ፣ በጌታ ፊት እውነተኛ ንስሐ በተሰበረ ልብ ወደ እግዚአብሔር አምላካችን ፊት መቅረብ ማለት ነው። ክብር ለእግዚአብሔር ይሁን። በዚህ ሀሳብ እንግዲህ እንጸልይ። ጌታ ኢየሱስ ሆይ፣ ስምህን አመሰግናለሁ። አንተ ብቻ ከፍ ከፍ በል ጌታ። ይህንን ሕይወት በራሴ መኖር አልችልም። ጌታ ሆይ፣ በመንገዴ ሁሉ ታስፈልገኛለህ። በሕይወቴ ውስጥ ሐሰተኛ ለሆኑ ነገሮች ሁሉ ዓይኖቼን እንዳልከፍት እጠይቃለሁ። የውሸት ሰላም፣ ፍቅር፣ ደስታ ሊሰጡኝ የሚፈልጉትን እነዚያን ነገሮች አጋልጥልኝ። ጌታ እባክህ ጊዜያዊ ፍጻሜ ሊሰጠኝ የሚፈልገውን ሁሉ አስወግድልኝ። ኢየሱስ ንጉሴ ሆይ፣ ከአንተ ብቻ እውነተኛ ሰላም፣ ዘላቂ ደስታ፣ እውነተኛ ፍቅር ይምጣ። ከአንተ ውጪ ምቾት እንዳይኖረኝ እጸልያለሁ። እኔ እስከማስታውሰው ድረስ ቃል በማቴዎስ 16 24 እና 5 ላይ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢጎዳ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጠዋል? በኋላ ሊመጣ የሚፈልግ ካለ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል። አባ፣ ራሴን እንድክድ እርዳኝ። መስቀሌን እንዴት እንደምሸከም አስተምረኝ። መንፈስ ቅዱስ ልቤን በፍቅር ሙላልኝ። በፈቃደኝነት ሕይወቴን ለኢየሱስ የምሰጥ ሰው እንድሆን አስችለኝ። ቃልህ በማቴዎስ 6:33 ነገር ግን አስቀድማችሁ እግዚአብሔርን መንግሥቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሎ ያሳስበኛል። የእግዚአብሔርን መንግሥትና ጽድቁን ጌታ ሆይ እሻለሁ። አስቀድሜ የምመኘው፣ አስቀድሜ የምፈልገው ይህ ነገር ብቻ ይሁንልኝ። ራሴን ለመካድ ጥንካሬ ስጠኝ። ትዕቢትንና ራስ ወዳድነትን ሁሉ ከውስጤ ንቀልልኝ። ትዕቢቴን ሽረህ ትሕትናን አልብሰኝ። ዕብራውያን 11:6 ላይ ያለ እምነት ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደረስ እግዚአብሔር እንዳለ የሚያስፈልጉትን ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። እግዚአብሔር አምላካችን ሆይ፣ በፊትህ ደስ የሚል ሕይወት በመኖርና በእምነት በመመላለስ መኖር እፈልጋለሁ። ስለዚህ እምነቴ ደካማ ስለሆነ አበርታኝ። እምነቴን የምናወጥ ስለሆነ በቋሚነት በጽኑ አለት ላይ እንድታጠናክርልኝ እጸልያለሁ። በመከራዬ መካከል ሳመሰግን እንደ ጳውሎስና እንደ ሲላስ ያለኝ እምነት ስጠኝ። በፈተናዎች ወቅት የማይናወጥ የእምነት አይነት ስጠኝ። ሁሉንም ጥርጣሬዎች፣ ፍርሃቶች የሚያሸንፍ እምነት አልብሰኝ። መዝሙረ ዳዊት 16:8 ላይ እንዲህ የሚል ቃል እናነባለን። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ይላል። በሌላ አገላለጽ ይህ ክፍል ኢየሱስ ንጉሴ ሁል ጊዜ በፊቴ አኖርሃለሁ እያለ ነው። እንጸለይ። አንተ ከእኔ ጋር ባትሆን፣ ባትደግፈኝ፣ ጌታዬ አዳኜ ባትሆነኝ መንቀሳቀስ አልችልም። ሁሌም ዓይኖቼን በአንተ ላይ አደርጋለሁ። በምፈልግበት ጊዜ ሁሉ መጠለያዬ ስለሆንክ ወደ አንተ እመለከታለሁ። ይህንን በምፈልግበት ጊዜ ከተፈጥሮ ውጪ ጥበቃህን ትሰጠኛለህና አመሰግንሃለሁ። መሸሸጊያዬ፣ ዋልታዬ፣ ልትመሰገንና ልትወደድ ይገባሃል። ጌታዬ ሆይ፣ ስለ መስዋዕትህ አመሰግናለሁ። ስለ እኔ በመስቀል ላይ ስለ ሞትክልኝ አመሰግናለሁ። ለዚያ አይነት ፍቅር የሚገባ ምንም እንዳላደረገው አውቃለሁ። እንደዚህ አይነቱን ፍቅር ሊያስገኝ የሚችል ምንም ነገር አላደረግሁም። ይህንንም ጸሎት ስላዳመጥክ አመሰግንሃለሁ። ጌታ ሆይ፣ ታላቅ ነህ፣ ልትመሰገን ይገባሃል። ፍቅርህ ዛሬም ሕይወቴን ያድስ ዘንድ በኢየሱስ ኃያል ስም እጸልያለሁ። አሜን። ጌታ ሆይ ተባረክ፣ ቅዱሳንም ተባረኩ። እግዚአብሔር ይባርካችሁ።